ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ለዛሬ ደግሞ እንደ ሁልጊዜውም በጣም ቆንጆና ጠቃሚ የሆነ የፊት ማስክ ይዤላችሁ መጥቻለሁ። የዛሬው ማስክ አሰራር ብዙ ጊዜ የሱማሌ ሴቶች የሚጠቀሙት የነሱ የውበታቸው ሚስጥር የሆነውን የቆዳ ጥራታቸውን ማለት ነው የሚጠቀሙበትን፣ ብዙውን ይህን ጊዜ ይህን ማስክ ከልጅነታቸው ጀምሮ ነው የሚጠቀሙት። ብዙዎች ሶማሌዎች ይሄንን ሳይጠቀሙ ያደጉ ራሱ ልጆች የሉም ማለት ይቻላል። ይሄ ማስክ ቤት ውስጥ ራሱ ሲሰሩት ለእናት ወይም ደግሞ ለትልልቆች ብቻ ሳይሆን ህጻናቶቹ ራሱ የሚጠቀሙበት ነው። ግን ምንድነው፣ ህጻናቶቹን ሲጠቀሙ የማይጠቀሙት ነገር ሊኖር ይችላል። ለምሳሌ ካለኝ ነገር ውስጥ ሎሚ አለ። ሎሚ ልጆች ቤት ውስጥ ጥላ ቦታ ላይ መቆየት ስለማይችሉ ብዙ ጊዜ ለልጆች ሲሰሩ ሎሚ ያለውን ማስክ አይሰሩም ማለት ነው። ስለዚህ ዛሬ የማሳያችሁ የ indoor የቤት ውስጥ የሱማሌ ሴቶች የሚጠቀሙት ማስክ ነው። በጣም ፊት ያጸዳል። ምንም አይነት ምንም መጥፎ የሚያደርሰው ችግር የለም ማለት ነው። እና ይህን ይመስላል። ይሄ ከስል ይባላል። ከስል ማለት የቀድ ተክል ነው። ሶማሌ ሀገር ነው ያለው ይሄ ተክል። ይሄ ተክል የተፈጨው የተክሉ ቅጠል ማለት ነው ከስል። ይህን ነገር የምታገኙት አማዞን ላይ አለ። ከስል ብላችሁ ጎግል ስታደርጉት የሶማሌ product መሆኑ ምናምን ያሳያል። ከአማዞን ላይ መግዛት ትችላሉ። በተረፈ ደግሞ ከዚሁ ከሶማሌ shop ካላችሁበት አካባቢ ካለ መግዛት ትችላላችሁ ማለት ነው። እና እንግዲህ ያዘጋጀሁት ሁሉንም ዘርዝሬ ጊዜ ከመፍጨት አጭር ለማድረግ ቪዲዮን ሎሚ አለኝ፣ ማር አለኝ፣ እርድ አለኝ፣ yogurt አለኝ እና በጣም ቀላል ነው እና አብሬ ሁሉንም እንግዲህ እየቀላቀልኩኝ እናየዋለን ማለት ነው። ይሄ ቀስሉ በዚች አነስ ያለች ማንኪያ፣ ሁሉም ነገር just እንደምትጠቀሙት፣ ለብዙ ሰው የምትጠቀሙ ከሆነ በዛ ማድረግ፣ ለአንድ ሰው ብቻ የምትጠቀሙ ከሆነ ያው እንደምትጠቀሙት መጠን ነው የምታደርጉት ማለት ነው። ከዛ በተረፈ ደግሞ ይሄ ብዙ ጊዜ እኛ ሶማሌ ሴቶች ከአፍሪካ ውስጥ ጸጉራችንን ስንጠቀም ሳሎን ውስጥ ካስክ እንገባለን፣ steaming machine እንገባለን ጸጉራችን ለ treatment እና በጣም የሚመከር ነው። ይህንን ይዛችሁ ሄዳችሁ ሳሎን ውስጥ ለፊታችሁ ማስክ አድርጋችሁ dryer machine ውስጥ የፀጉር ማድረቂያ ውስጥ ካስክ ውስጥ መግባት በጣም ቆንጆ ነው። የፊታችሁን ቆዳ ከሙቀት ትከላከሉታላችሁ። ወይ steam ኡ ስትገቡ ደግሞ ከ steam ኡ ጋር ለቆዳችሁ ጥሩ የሆነ moisturize የሆነና ቆዳችሁ ላይ ከቆዳችሁ ጋር የመዋሃድ አቅም ይኖረዋል ማለት ነው። እርድ እንግዲህ በሻይ ማንኪያ ነው የማደርገው እኔ በጣም ብዙ ስለማልፈልግ ማለት ነው። እርድ ነው ያረኩት። አሁን በቀጣይነት የማደርገው ሎሚ ነው። ሎሚ በጣም ትንሽ ነው የማደርገው። እንደነገርኳችሁ ለልጆች የምትጠቀሙ ከሆነ ውጪ ሊሯሯጡ ፀሐይ ላይ ሊወጡ ስለሚችሉ ሎሚ ሳታደርጉ በፊት ለህፃናት ልጆች መቀነስ ጥሩ ነው። የሎሚ ካለበት እንደውም እነሱ የ indoor ቤት ውስጥ የሚቀባ ማስክ ነው የሚሉት፣ ፀሐይ ላይ አይወጡም ሎሚ ካረጉ ማለት ነው። እዚህ ጋር ማር አለ። ማሩን አደርጋለሁ። እንደምታዩት የምጨምረው ነገር በሙሉ ምንም መጥፎ ነገር አይደለም። ከስሉ ደግሞ 100% እርግጠኛ ሆኜ እነግራችኋለሁ፣ ፊት በጣም ነው የሚያጸዳው። በጣም ቆንጆ ነው የሚያደርገው ቆዳ ካገኛችሁት። እንደውም ይሄ እንደውም የሚገርማችሁ እነሱ በየቀኑ ነው ይህን የከስል ማስክ የሚጠቀሙት ማለት ነው ሶማሌዎቹ በየቀኑ። በቃ የሶማሌ ሴት ከውጭ ስትገባ ፊታቸውን ራሱ እንደ scrubber መጀመሪያ እጃቸው ላይ ያደረጉና ውሃ አፍስሰው እንደ scrubber ፊታቸውን ይፍቁታል በከስሉ ማለት ነው yogurt። ከዛ በኋላ እሽት አድርገው በሱ ያለውን ቆሻሻ ካራገፉ በኋላ መልሰው ከስሉን ምንም ባይኖራቸው እንኳን በውሃ በጥብጠው ፊታቸውን ይቀቡትና በቃ ቁጭ ይላሉ። ያ ማለት ከፀሐይ ላይ፣ ከተለያየ ንፋስ፣ ብርድ ላይ ከውጭ ስትገቡ ቆዳችሁ ሁል ጊዜ እንደሚጎዳ ማወቅ አለባችሁ። እና ያ ማለት ቆዳቸውን ይጠብቁታል ማለት ነው። እና ብዙ ጊዜ አይታችሁ ከሆነ ቆዳቸው ቆንጆ ለስላሳ ነው። Unless ሌላ ሜካፖች ተቀብተው ፊታቸው ላይ pimple እንደዚህ ብጉር እና የተለያየ ነገር ካልወጣባቸው በቀር ቆዳቸው ብዙዎቹ ንጹህ ነው የነሱ ማለት ነው። አሁን ስናዋህደው ዱቄቱ ካነሰን የምንጨምረው yogurt ና ማር ነው። በሁለቱ ስለሆነ ቀጠን ማድረግ የምንችለው ማለት ነው። ሎሚ ከዛ በላይ ምንም ሎሚ አንጨምርም ማለት ነው። የላችሁ እንደምታዩት ምንም መጥፎ ነገር የለውም። Yogurt ም እንደው ዝም ብላችሁ ፊታችሁ የምትቀቡት ነገር ነው። ምክንያቱም ምንም አይነት ኬሚካል ነገር የለውም። Yogurt ቆንጆ ነው ለፊት፣ በቡና ተደርጎ ቆንጆ የ yogurt mask ይሰራል ማለት ነው። ማርም ብቻውን ራሱ የምትቀቡት ማስክ ነው። እርድም እንደዛው። እና ከስሉ ደግሞ በጣም በጣም እውነት የሌላችሁ ሰዎች ከአማዞን ላይ ግዙ። አለበለዚያ ደግሞ አማዞን መግዛት የማትችሉ ከሆነ ሶማሌዎች የሚኖሩበት አካባቢ ሄዳችሁ ከስል አለ ወያችሁ ወይ ወይም ደግሞ የት ነው የሚሸጠው ከስል ብላችሁ ብትጠይቋቸው ይነግሯችኋል። እና በጣም ቆንጆ ነው። እና እኔ ራሱ አሁን ሳሎን ውስጥ ስለምሰራ ብዙ ሶማሌዎች ሲመጡ ወይ ተቀብተው ነው የሚመጡት፣ ፀሐይ እንዳይነካቸው ሆነው ተጠንቅቀው ይመጣሉ፣ ወይ ደግሞ እዛ ይዘው መጥተው ይቀባሉ። ይሄ ማለት ቆዳቸውን በጣም ይጠብቁታል ማለት ነው። ስለዚህ ይሄ ቆንጆ ማስክ ነው። ፊታችሁን ትቀቡና ምንም የሰዓት limit ራሱ የለውም። የፈለጋችሁትን ሰዓት አቆይታችሁ መታጠብ ትችላላችሁ። ግን ሎሚ ያለው ስታደርጉ ፀሐይ ላይ ባትሄዱ ይመከራል። እንግዲህ ይህን ይመስላል የዛሬው። በጣም ቀላልና ግን በጣም የሚጠቅም ጥሩ ማስክ ነው ያሳየኋችሁ። እውነት ሞክሩትና እዩት እላለሁኝ። ሀሳብ አስተያየት ለምትሰጡኝ፣ ለምትመክሩኝ፣ ለምትደግፉኝ በሙሉ በጣም አመሰግናለሁኝ። ሌሎቻችሁም subscribe በማድረግ፣ like፣ comment በማድረግ እንድታግዙኝ እጠይቃለሁኝ። እንግዲህ እኔም ፈጣን ምላሽ እሰጣችኋለሁኝ። ወደ እኔ እየመጣችሁ እንትን የምትሉ add የምታደርጉኝ ማለት ነው። እንግዲህ ይህን ይመስላል የዛሬው ማስክ። በጣም ቀላል ነው፣ ግን በጣም ጠቃሚ ነውና አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ ሰላም ያገናኘን። Bye።